ዶክተር ሰውዳ ስራጅ እባላለሁ። በአሚን አጠቃላይ ሆስፒታል የጥርስ ክፍል የጥርስ ሐኪም ነኝ። አንድ ጥርስ ኢንፌክሽን ኖሮት ወይም ደግሞ ታሞ በጊዜ ካልታከመ የሚያመጣቸው የጎንዮሽ ጉዳቶች በጣም ብዙ ናቸው። ጥርስ በጣም ከብዙ ነገር ጋር ይገናኛል። ለምሳሌ አንድ ጥርስ ታሞ እብጠት ኖሮት በጊዜ ሕክምና ካላገኘ እና እብጠቱ ወደ ሌላ ነገር ተቀይሮ በጣም ትልቅ የሆነ ጉዳቶችን እስከ ማድረስ ይደርሳል። ለምሳሌ ወደ ካንሰርነት ተቀይሮ ሙሉ ድዱን ወይም ደግሞ ሙሉ አጥንቱን እስከ ማጣት ድረስ፣ ግማሽ የፊታችንን ቅርጽ እስከ ማጣት ድረስ እንደርሳለን በጊዜ የማይታከም ከሆነ። ሌላኛው ደግሞ የተለያዩ የልብ ችግሮችን ያመጣል። በተለይ ደግሞ የተለያየ የልብ በሽታ ያለባቸው ሰዎች የጥርሳቸውን ንጽህና ወይም ደግሞ ኢንፌክሽን ካለ ኢንፌክሽኑ በጊዜ የማይታከም ካልሆነ infective endocarditis የሚባሉ የተለያዩ በሽታዎች አሉ። እነዚህ infective endocarditis ኦች ወይም ደግሞ ኢንፌክሽኖቹ የሚነሱት ከጥርስ ኢንፌክሽኖች ነው ማለት ነው። ስለዚህ እንደ ቀላል መታየት ያለበት ነገር አይደለም። ከዛ አልፎ ደግሞ ጥርሱ ላይ የሚያመጣው ነገር ምንድን ነው? ጥርሱ ይነቀላል። So አንድ ጥርስ ሲነቀል ተያይዞ ሌሎቹም ጥርሶች የመታመም ነገር ወይም ደግሞ የመነቀል ነገር፣ ቦታውን የማጣት የመናጋት ነገር ይኖራል። ይሄ ደግሞ አነጋገር ላይ፣ joint ኣችን ላይ ወይም ደግሞ TMJ የሚባል መገጣጠሚያ አለ። ስለዚህ እነዚህ መገጣጠሚያዎች ላይ ህመም የመፍጠር ነገር ሊኖር ይችላል ማለት ነው። ከዛ በተጨማሪ ደግሞ ፊታችን ቅርጹ እንዲበላሽ፣ ለእይታ ጥሩ ያልሆነ እይታ እንዲፈጠር ይችላል። ከዛ በተጨማሪ ለምሳሌ አንዲት እናት ብታረግዝና ሶስተኛው ወር ላይ፣ ሁለተኛው ወር ላይ የጥርስ ኢንፌክሽኑ በዛ ሰዓት ህመም ቢኖረው ምንም አይነት ሕክምናዎችን ልናረግላት አንችልም ከመድኃኒት በስተቀር ማለት ነው። የመጨረሻው ልትወልድ የደረሰች ሴት ደግሞ ስትሆን ለሐኪሙም በጣም አስቸጋሪ ነው የሚሆነው፣ ለእናቲቱም ጽንሱም ላይ የሚያስከትላቸው ነገሮች ስለሚኖሩ በጣም አስቸጋሪ ይሆናል ማለት ነው። ስለዚህ ጥርሳችንን በጊዜ መታከም፣ ንጽህናውን መጠበቅ፣ የምንመገበውን የምግብ አይነት መምረጥ እጅግ በጣም አስፈላጊ ነው። የቆየ ኢንፌክሽን ከሆነ ኢንፌክሽኑን ነው ሪሞቭ የምናደርገው። ስለዚህ ከዚህ ጋር ተያይዞ የሚመጡ የጥርስ መነቀልም ሊሆን ይችላል፣ የተለያዩ ኢንፌክሽኖችን፣ እብጠቶችን ወይም ደግሞ እነዚህ infective endocarditis አይነት በሽታዎችን በጊዜ የመከላከል ነገር ይኖረናል ማለት ነው። ጥርሳችንንም አናጣውም። በጊዜ ስንታከም ቀላል ኢንፌክሽን ይሆናል። ስለዚህ ከመነቀል ሌላ አይነት ሕክምናዎች ይሰጡታል። ለምሳሌ ሙሌት ሊሆን ይችላል። ከሙሌት ካለፈ ወደ ስር ሕክምና ልንሄድ እንችላለን ማለት ነው። ሰዎች ጥርሳቸውን ሲታመም ብቻ የሚታከሙ ከሆነ አንደኛ ከወጪም አንጻር በጣም costly ነው የጥርስ ሕክምና፣ ምክንያቱም የምንጠቀማቸው እቃዎችን በዛው ልክ costly ስለሚሆኑ costly ነው። ሌላኛው ደግሞ እንግዲህ ጥርሱ በጣም የቆየ ከሆነና ኢንፌክሽኑ በጣም long standing ከሆነ፣ የቆየ ኢንፌክሽን ከሆነ ጥርሱ እስከ መነቀል ይደርሳል ብያለሁ። ስለዚህ አንድ ጥርስ ስንነቅል በምትኩ ደግሞ ለማስተካት ወይም ደግሞ በወጣበት ለመተካት የምናወጣቸው ወጪዎች ይኖራሉ። Artificial ጥርስ መቼም ቢሆን እንደ ተፈጥሮ ጥርስ አይሆንም። Artificial ነው። የተለያዩ ጥንቃቄዎችን ማድረግ ይኖርብናል። ስለዚህ ያለንን የተፈጥሮ ጥርሳችንን በጣም ለብዙ ጊዜ ለመጠቀም ሲጀመር በየጊዜው የምንከታተለው ከሆነ፣ ጣፋጭ ማናበዛ ከሆነ፣ ጥርሳችንን ንጽህናውን የምንጠብቅ ከሆነ በጣም ለብዙ ጊዜ መጠቀም እንችላለን።